እና ሰርጋችሁን ሳልበላ እንዳልሄድ ለምን አታፈጥኑትም?
እንዳልሄድ ወሰነሻል ማለት ነው?
ምንም ያስቀረኝ ነገር አለ አይደለም? እና ጉንጯን ለምን እግሯን አይስማትም? እኔ ምን አገባኝ? ጭራሽ ደግሞ ለሰርጌ ትመጫለሽ አለኛ።
ምን ትሰሪያለሽ እዚህ መሀል መንገድ ላይ ቆመሽ?
ምንም።
ቅድም አይደል እንደ ወጣሽ?
ከሚስት ጋር ጊዜ ልስጣችሁ ብዬ ነዋ።
እኔ እኮ የማይገባኝ ቆይ አንቺ እኔና ጽናትን አንድ ላይ ስታይ ለምንድን ነው የምትናደጂው?
አንተና ጽናትን? ማናት ደግሞ እሷ?
No፣ ይሄማ ሊሆን አይችልም። እየቀለድሽ ነው አይደል?
እርጉዝ መሆኔ ነው ቀልድ?
ቆይ እንዴት አረገዝሽ? ማለቴ ከማ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። ነባሮች like፣ share በማድረግ አበረታቱኝ። ዛሬ ጽናት ክፍል 31 ተለቀቀ። ጽናት በጣም አዝናለች፣ ልቧም ተሰብሯል። ክፍሏ ቁጭ ብላ ሳለች ቤቲ መጣች። ስታያት ያው እንደተለመደው ክፉ ቃልን መናገሯን አላቆመችም። ምን ነው ያ በሽተኛ አባትሽ ሞተብሽ እንዴ አለቻት። ጽናት አልቻለችም። በጣም ተናዳና ተቆጥታ ዛሬ ስለ አባቴ አንድም ነገር እንዳትናገሪ፣ እምቢ ካልሽ ምላስሽን ነው ማስውጥሽ አለቻት። ቤቲ ሳቀችባት። ማን እንደሆንኩ አላወቅሽኝም። እኔ መልካም ሰው ለሆንልሽ ሞከርኩኝ፣ ነገር ግን አንቺ እንደሆነልሽ አልፈቀድሽልኝም አለቻት። አንቺ ማንም ሁኚ፣ ነገር ግን ስለ አባቴ ምንም እንዳታወሪ። እስከ ዛሬ ብዙ ታገስኩሽ፣ አሁን ግን ይበቃሻል። ቆይ ምን አድርጊ ነው የምትይኝ? ዝምታ ፍራቻ ይመስልሻል እንዴ? አለቻት። ቤቲ አሁን ሌላ ወሬ አቁሚና ባለቤቴ የት ነው ያለው ብላ ትጠይቃለች። ምን ነው አላየሽም እንዴ ሳሎን ተኝቶ? አንቺ ባሌ የምትዩ ሰውዬ የሰውን ህልም ከማጨለም የሰውን ዓላማ ከማጨናገፍ ውጭ ሌላ ምን ያውቃል? አለች። እህ ቀናሽ እንዴ? ደግሞ አንቺ ስለ ከተማ ፍቅር ምን ታውቂያለሽ? አለቻት። ነገሩ እንደዛ አይደለም፣ ሰይጣን ለሰይጣን ስለሚገባ ነው ትላለች ጽናት። በጣም ተናዳ ጥላት ወጣች። ቤቲ ግራ ገባት። ቆይ ምንድን ነው ጽናትና ኪራ መሀል እየተፈጠረ ያለው ነገር አልገባኝም ትላለች። ሰይጣን ያለችው በአፈ ታሪክ የምታውቀውን ሰይጣን በተግባር አሳያታለሁ ብላ ቤቲም ተናገረች። ጽናት እንደተለመደው ወደ ኩሽናዋ ሄዳ ማልቀሷን ቀጠለች። ቤቲ ግን ነገሩ ግራ ገብቷታል። ምንድን ነው እየሆነ ያለው? ምንድን ነው እየተካሄደ ያለው ብላ ግራ ተጋብታለች። ጆሮ ለባለቤቱ ባዳ ነው ይባል የለ። ነገሩን ከሰማች ምን ሊፈጠር እንደሚችል ሀሳባችሁን comment ላይ አስቀምጡልኝ። ታዲያ ኪራ ጽናት ላይ ባደረገው ነገር እጅጉን በጣም ተጸጽቷል። ራሱንም በመጠጥ ውስጥ ለመደበቅ እየሞከረ ያለ ይመስላል። ወደ መጠጥ ቤት ሄዶ መጠጥ እየጠጣ ነው። ስልክ ደውሎ እናቱ ጋር እያወራ እናቴ ቆይ ለምን ወለድሽኝ? እኔ እኮ ባልወለድ ይሻል ነበር። ራሴም ቆሽሼ ሰውንም አቆሸሽኩ። እናቴ ሁሉንም ነገር ማስተካከል አልቻልኩም ይላል። እናቱም ልጄ ልምጣ እንዴ ያለችው ይመስላል። አይ አትምጪ እናቴ፣ አሁን ደህና ነኝ፣ ምንም እንዳታስቢ፣ እኔ ደውልልሻለሁ፣ ደህና ነኝ እናቴ ይላታል። ስልኩን ዘጋና ከራሱ ጋር ማውራት ጀመረ። እያወራ እያለ ጓደኛው ናሆም መጣ። ናሆም መጥቶ ምን እያደረክ ነው ብሎ ይጠይቃል። እሱም ምን ልታደርግ እዚህ መጣ አለው።
እኔማ ተነግሮኝ ነው ብቻውን እየጠጣ ነው ብለው ሲነግሩኝ ነው የመጣሁት። ቆይ ምን ተፈጠረ? ምን እያደረክ ነው? ይለዋል። ኪራም በሻከረ ቃል ቆይ እኔ ምን ማድረግ እችላለሁ? የጨለማውን ህልሟን ማብራት እችላለሁ? ቆይ ምን ላድርግ? ይላል። ናሆም ስለምን እያወራህ እንደሆነ አልገባኝም። እስቲ በግልጽ ንገረኝ፣ ምን ተፈጠረ? እኔም አላውቀው ነገር አለ ብሎ ይጠይቃል። ኪራም ደጋግሞ ስለ አንድ ሴት ይናገራል። ስሟን ግን አልጠራም። ቆይ ምን ማድረግ ይቻላል? ያቺ ናታ፣ ያቺ ምስኪን በወጣትነት እድሜዋ ህይወቷን ለማሻሻል ብላ ጎንበስ ቀና የምትል፣ ራሷን ለመቻል ብላ የምትንከራተት ብሎ ይላል። ስሟን ግን አልጠራም። ቆይ ምን ተፈጠረ? ለምንድን ነው ጣቢያ የምትቀላቅለው? በግልጽ ንገረኝ፣ ማናት እሷ ብሎ ይጠይቃል። ጽናት ናት። ጽናት ጋር ተጣልተን መተዋት ይላል። ቆይ አንተ ልጅቷን ጠፍጥፈ ልገላት ነው እንዴ? ምን አድርጊ ነው የምትላት? ከዛ ሁሉ ጉድ አውጥታ አሁን እንዴት ትመታታለህ? ምን አይነት ሰው ነህ? እንዴት ሴት ልጅ እጅህን ታነሳለህ? ይላል ናሆም። ኪራም ግራ ተጋባና አንተና እሷ መሀል ያለው ነገር ምንድን ነው ብሎ ይጠይቃል። ጀመረ ደግሞ የጅል ጥያቄውን ይላል ናሆም። ከዛ ሁሉ ጉድ አውጥታ ላንተ ብላ ስንት ዋጋ ከፍላ እንዴት እንደዚህ ታረጋታለህ? ልጅቷን ትንሽ ታገሳት ነገሮች እስኪስተካከሉ ይላል ናሆም። ኪራ እንደውም አትሄድም፣ በቃ አትሄድም ይላል። ናሆምም ቆይ አንተ ስንት ጊዜ ነው የምታሸማቅቃት? ስንቴ ነው የምታሳፍራት? ይላል። ባክህ ምንም አልሆነችም፣ አልተጎዳችም። አካበድከው እኮ ሂድ አምቡላንስ ጥራላታ ይላል ኪራ። ናሆም በጣም ተቆረቆረ ማለት ነው ስለ ጽናት። ኪራም መልሶ አንተም አትርሳ እንጂ ስልክህን ዘግተህ ጠፍተህባት ነበር እኮ ይለዋል። እኔ ያደረኳት ከአንተ ጋር ቢመዛዘን እጥፍ ያንተ ይበልጣል ይላል ናሆም። ጽናት እንግዲህ በዚህ መሀል በጣም እያዘነች በጣም እየተከዘች ነው። ነገር ግን ቤተሰቦቼ ዛሬ የምጠይቃችሁ ጥያቄ ቤቲ ይህን ነገር ከሰማች ምን ሊሰማት ይችላል? ምንስ ልትል ትችላለች? በፊት ሶሲ እርጉዝ መሆኗን ስታቅ ለፍቅሯ ብላ እያረረችም እየተናደደችም ቢሆን ነገሩን ተቋቁመዋለች። አሁን ላይ ግን ፍቅሯን ለመመለስ ፍቅሯን ለማደስ ጎንበስ ቀና እያለች ባለችበት ሰዓት ላይ ይሄ ነገር ሲፈጠር ምን ልትል ትችላለች ብላችሁ ታስባላችሁ? ሀሳባችሁን በ comment ጠብቃለሁ። ጽናት እያለቀሰች ነው። ለምሩም ተናገረች። አይዞሽ እህቴ ያለቻት፣ ህመሙን ባልታመምልሽም መፍትሄ እንፈልግለታለን ብላ ታጽናናታለች። ጥያቄን ደግሞ ሀሳባችሁን በ comment ጠብቃለሁ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ይብዛላችሁ። ቻናሉን subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ቀጣዩን ክፍል ይዤላችሁ እስከምመጣ ሰላም፣ ጤና፣ ቸር ቆዩልኝ። ሀሳባችሁን በ comment ላይ አስቀምጡልኝ። ቤቲ ስትሰማ ምን ለማለት ወይም ደግሞ ምን እንደምትል ግምታችሁን በ comment አስቀምጡልኝ። እስከዛው ግን ሰላማችሁ ይብዛላችሁ። ሰላም ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁ።